ጎጂ ስለሆነ አይደለም። እስኪ ያስቡት እኛ ሀገር ላይ ያለው የሻዕቢያንም የግብፅን የፖሊሲ ስትራቴጂ፣ የሻዕቢያን የተልእኮ ተቀባይነት፣ ከዛ ህወሓት የሚባለውን፣ ከዛ ፋኖ፣ ሸኔ፣ ከዛ እኛ ሀገር ያሉ ፖለቲከኞችን ውሰዷቸውና የት ነው መዳረሻቸው? የት ላይ ያሉ እነዚህ ሰዎች? እነዚህ ሰዎች ምንድን ነው እያደረጉ ያሉት? እንደ ሰው ሊያስመድብ የሚችል ይህን ወቅት ያስታወሰ ነገርስ አላቸው ወይ? ሰው ሊያረጅ ይችላል፣ ጸጋ ነው፣ ሀብት ነው እድሜ። ነገር ግን በ66 አካባቢ ላይ masters or የሆነ የትምህርት ማዕረግ ያለው ሰው ዛሬ ላይ መሄድ ይችላል። አልገባኝም ማለት ምን ችግር አለው? አልተረዳሁትም ማለት ምን ችግር አለው? ግን አገራችን ላይ የመጡ ያሉ ነገሮችን እየዘረዘሩ ሰዎች እንዳይገባቸው ራሳቸውን በሆነ ነገር እያሸጉ እንዲገባቸው ትግል ውስጥ መግባት ስለማያስፈልግ ዝም ማለት ይሻላል። ነገር ግን በዛም ይሁን በዚህ ዛሬም በክፋት ያላችሁ ሰዎች እባካችሁ አትሙቱ፣ አትግደሉ። የዚህ ዘመን መታገያ ነገር አይደለም። ከዛ ውጭ ካላችሁ ያው መንገዱ ጨርቅ ያድርግላችሁ ነው። አስተውሎት የሌለው ነገር ላይ አትሂዱ ነው እንጂ በመፍራት ምናምን አለ። ትናንትና አይታችሁ ከሆነ ይህን ሰሞን በጣም አሪፍ አሪፍ ነገሮች ነው ያመለጡት። ከኔትወርኩም ጋር ልንመታት ነው፣ ጣናነሽ ሁለትን ልንመታት ነው የሚለው ላይ ገንዘብ የሚሰጠውን ሰው፣ ከዛ ቡድን ጋር የተሰለፈውን ሰው፣ በዛ ስም የሚጠራውን ሰው ሁሉ የሚያሳፍር የነውር ጥግ ነው የሚያሳየው። ማንም አላደረገም። የሰበሮች ሁሉ ሰበር ብዬ ያልኩት እንደዛ አይነት ነውረኛ ስብስብና አመለካከት ያለው ማህበረሰብ ወይም እዛ ጽንፍ ላይ ያለውን ማለት ነው ስለማይፈጠር ነው። እንዳልኳችሁ ህዝብን ማንም አይወክለውም። ከፈጣሪ በታች ምንጊዜም ታላቁ ህዝብ ነው። የትኛውም ሀገር ላይ ያለ መንግስት ቢመጣ የዛ ህዝብ አገልጋይ ነው፣ የዛ ህዝብ ታዛዥ ነው። እኛ ሀገር የበጠበጠን እና ዓለም እየተረበሸች ያለችው ህዝብን ሊያገለግል የመጣ ሁሉ ህዝብን የሚበዘብዝ ሌባ ልጅ እየወለዱና እያሳደጉ በዛ እየኖረ ነው ህዝብ። ህዝብ አብሮ ሲቆም የሰሞኑን የታደሰን ወረደንና የሻዕቢያ እጅ መቆረጥን ማየት በቂ ነው።
እንጃ ሌሎችንም አላየው እንደ እንደው በኢትዮጵያ ታሪክ ውስጥ እንደው እንጃ ሌሎችንም አላየው እንደ ዶክተር አብይ ለኢትዮጵያ ሕዝብ ያሰበ ሰው አላይም። እኔ ይቅርታ አድርግልኝ።
አቡነ ጴጥሮስ ናቸው
ባሉ ነበር፣ ስላልደረስኩባቸው ልመሰክር አልችልም። ለእኔ ግን እንደ ዶክተር አብይ ቅን ልብ ያለው ሰው አላየውም።
እኔ በህይወቴ በኢትዮጵያ ታሪክ፣ በዓለም ታሪክ የሚወደድ ሰው በምድር ላይ እንደ ዶክተር አብይ አይቻልም።
እንደው
እሺ እንዳትረሱልኝ።
በኢትዮጵያ ታሪክ ውስጥ እንደው እንጃ ሌሎችንም አላየው እንደ ዶክተር አብይ ለኢትዮጵያ ሕዝብ ያሰበ ሰው አላይም። እኔ ይቅርታ አድርግልኝ። እምዬ ምኒልክ ይባሉ ነበር፣ ስላልደረስኩባቸው ልመሰክር አልችልም። ለእኔ ግን እንደ ዶክተር አብይ ቅን ልብ ያለው ሰው አላየውም።
እኔ በህይወቴ በኢትዮጵያ ታሪክ፣ በዓለም ታሪክ የሚወደድ ሰው በምድር ላይ እንደ ዶክተር አብይ አይቻልም።
እንደው
እና ሰው እነዚህን ሰዎች ቃላቸውን ይህን ንግግር ይዘን በዛ ንግግር እየለካን እያስተካከልን ስላለን ሰዎች ተመልሰው እንዲሸራተቱ አደረግነው። ምንጊዜም እኔ ብሳሳት እኔን የሚያርመኝ፣ ሌላው ቢሳሳትም ስህተቱን ሳይሳሳት ተሳሳተ እያሉ አቃቂር እያወጡ መሄድን የኛ ባህላችን አለም አይጠቅምም እኮ ነው ጥያቄው። አሁን የተሳሳተን ሰው ተሳሳተ፣ መሳሪያ ያነሳን ሰው በለው፣ ግደለው፣ ፍለጠው እያልኩ ብሄድ ያንን ካልኩበት ሰዓት ጀምሮ መቅበዝበዝ የሰውነት ክብሬ ይወድቃል። በመቅበዝበዝ እጠፋለሁ። በየሄድኩበት ሁሉን ነገር መጠራጠር እጀምራለሁ ማለት ነው። በጥፋት ከሄድኩ ምንም ዘላቂ በሆነው ነገር ላይ፣ ፈጣሪ በሰራው ማንነት ላይ ያንኑ ነገር ሹሞና አጽድቆ መሄድ ደግሞ ሰላምን ስለሚሰጥ ጥሩ የሰራን ሁሉ ወዳጅ ማድረግ፣ መጥፎ የሰራን ሁሉ ደግሞ ጠላት ማድረግ። ጠላት ማድረግ ማለት ይሄ አጻፋዊ ምናምን ስራው ስለሚበቃው መግደል መምታት አለ፣ መሸሽ፣ ራስን መጠበቅ።
ዓላማ የጸናው በጀግንነት ቆሜ ድንበሬ ማስከበር ባጥንትና ደሜ የወገን አለኝታ የአገር ባላደራ በኢትዮጵያዊነቴ ሁሌም የምኮራ ወታደር ነኝ ወታደር ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ። ባህሩን ቀዝፌ በርሬ እንደ ንስር፣ በርሬ እንደ ንስር፣ ለወደድኩት ወገን ብስራት የማበስር፣ ብስራት የማበስር፣ መቼም ሳላዳላ ለማንም ሳልወግን፣ ለማንም ሳልወግን፣ ሁሌ የማስፈጽም ሕግንና ሕግን፣ በዓላማ የጸናው በጀግንነት ቆሜ ድንበሬን ማስከበር ባጥንትና ደሜ።
አስገቡ። ተፈናቃይ እንዲመለስ ተባበሩ። ግፊት አርጉ፣ ማጃ አታርጉ። እየወጣችሁ ደግሞ በሚዲያ አትደንፉ፣ አትደንፉ። ደንፍታችሁ ደንፍታችሁ የመጣችሁት ውጤት የለም ኪሳራ በስተቀር። ስለዚህ ምክር ስሙ፣ አቁሙ፣ ወደ ሰላም ተመለሱ። ትግራይን አብረን እንገንባ፣ ትግራይን አብረን እንጠብቅ። የትግራይ ህዝብ እፎይታ ያግኝ። ምክር ነው የምንሰጣችሁ፣ ምክር ነው የምንሰጥ። ሰሞኑን ወጥታችሁ እንደደነፋችሁት አንደነፋም። ደነፉ ብለን አንቸኩልም። እረፉ፣ አሁንም እረፉ። ለአራተኛ ጊዜ እረፉ። አሁን ይሄ የምትሄዱት መንገድ በሙሉ አያዋጣም። ይሄ የግጭት mentality ታሪክ አያዋጣም።
ፊልድ ማርሻሉ ምንድን ነው የተሳሳቱት? ጤነኛ ለሆነ ሰው በሀሳብ መሞገት እንዳለ ነው። Just ግን እኔ እዛ ጋር የሚነዳው ሰው እና በዛ የሚደናገረው ሰው በዛ ልክ ክፉ ሆኖ በማግኘቴ ነው ላነሳው የቻልኩትና ጋሼ ዘይኑ እንዴት አለ? ሰላም ነው ወይ? አብሬ ስላለ በጣም ነው ደስ የሚለኝ። Live ላይ በጣም ኔትወርክ እያስቸገረኝ ነው። አሁን የተወሰነ እየሞከርኩት ነበርና ብዙም እዚህ ጋር strength የለውም ነው የሚለው። ኢትዮ ቴሌኮምን እንግዲህ በጣም እየወቀስን ያው እንቀጥላለን። ዞሮ ግን ጋሼ ዘይኑ የሀቅ ልጆች አብረን የነበርን፣ ለብዙ ዓመታት አብረን የነበርን ወንድሞቻችን፣ በተለይ ያለፉትን 3-4 ዓመታት ወደኋላ ሄደን አይተን ምን ምን ፈተናዎች ይገጥሙ እንደነበረና ዛሬ ላይ ያለንበትን ነገር እያየን ፈጣሪ እያመሰገን ያሻገሩን ጀግኖቻችንን እያበረታታን እንድንሄድ ድሉ የጋራ ነው። ስላሸነፍን ደስ ብሎኛል። እንኳን ደስ ያላችሁ ማለት እፈልጋለሁ። አብረን የነበርን ወንድሞች ሁሉ ጋሼ ዘይኑ አንዱ ነው እና ሁኔታው የግብፅም ሆነ የዛ በጣም ብዙ ድሎች እንዳሉ ነው።
እንዴት ናችሁ? ደህና ናችሁ ወይ? ዛሬ በተለየ ቪዲዮ መጥቻለሁ። እንደምታዩት ትግራይ ክልል ነኝ። ምን ልላችሁ ነው የፈለኩት፣ በተለይ አሁን ለጦርነት የምትማገዱ ወጣቶች ከፈልን የምትሉት ዋጋ ወይም ከፍለዋለን ለሀገሬ ምናምን የምትሉት ዋጋ worth አያደርግም ልላችሁ ነው የመጣሁት። በትግራይ ወጣት ይብቃ፣ በትግራይ እናት ይብቃ። በቂ መስዋዕትነት ተከፍሏል። ለብዙ ዓመት ነው የተከፈለው። እውነት ለመናገር የደረሰውን እልቂት ብታዩ፣ የሞተው ሰው ብዛት ብታዩ፣ በጦርነቱ ምክንያት የደረሰውን የረሃብ ችግር፣ ጉስቁልና ብታዩ፣ እግሩን አጥቶ እጁን አጥቶ የአእምሮ ታማሚ ሆኖ ሕክምና ሳያገኝ በየሆስፒታሉ ያለውን ወጣት ብታዩ፣ የተደፈሩትን እናቶች የተደፈሩትን ወጣቶች ብታዩ፣ I wish ብታዩ worth አያደርግም። እውነት እድሜን ማጣት worth አያደርግም። የእውነቴን ነው፣ worth አያደርግም። በቃ በቃ ሞኝ አትሁኑ እባካችሁ፣ ሞኝ አትሁኑ። በትግራይ ይብቃ። ወጣቶች ወንድሞቼ እህቶቼ please አስተውሉ። በቃ በቂ ምስክር ናቸው እነሱ እና please ለማለት ነው። Please የበቃው ይብቃ።
የፈሰሰው ደም በቂ ነው ለብዙ ዓመት። እግዚአብሔር ምሕረት ካላረገልን በስተቀር ዋጋ ያስከፍለናል እና ተጨማሪ ዋጋ መክፈል እንዳይሆን እባካችሁ ባኑ። እውነት አራዳ ነኝ ብላችሁ ካሰባችሁ።
በጣም እጅግ የበዛ ሰቆቃ ነው። እኔ ሰዎች እንዲገባቸው እጃቸው እየተቆረጠ፣ አንገታቸው እየተቆረጠ፣ ህይወታቸው ሲጠፋ ብቻ የሚገባቸው የሚመስላቸው አሉ። ግን በዚህ ልክ የረከሱ ትውልዶች ራሱ የኃጢአት ፍሬ መሆናቸውን ነው የምናየው። የትኛውም ዓለም ጫፍ ላይ ቢሆኑ በዚህ ልክ የበከቱ፣ የረከሱ፣ አፋቸውን አንደበታቸውን እንኳን መቆጣጠር የማይችሉ ፍጥረታት በኢትዮጵያ የሆነው መፈጠራቸው በጣም ነው የሚያሳዝነው።
እነ ባየቀን እነ ዘመነ ካሴ ባስጨፈጨፉት ባወደሙ ክልል
እነዚህ ሁሉ የሚያቦኩት ባለቤት አልባ አሳፋሪ እኮ። አንዱ የዚህ በፋኖም ሆነ በምን አሳፋሪ በየሄዱበት የሚከስሩ ነው። ያልተናገርነው ነገር ባይኖርም
እነ ዘመነ ካሴ ባስጨፈጨፉት ባወደሙ ክልል ተጠያቂ ናቸው። ከዘላለማዊ ጠላት ከሁለቱ ትግሬዎች ጋር ስለሰሩ ጠላት ናቸው። ህዝብ አስጨፍጭፈዋል። አሁን ተደብቀዋል፣ ዘርፈዋል። እነ ዘመነ ካሴ የተባሉ በተለይ እነዚህ ሶስት ሰዎች እነ ምሬ፣ እነ ባየቀናውን ሌሎችን የተከተለ ሁሉ እነ እስክንድር በገንዘብ የረዳ፣ ሀብታም ሆነ ድሃ፣ በሀሳብ የረዳ፣ በሚዲያ ንግግር ያደረገ፣ በሚዲያ የረዳ፣ በአማራ ውድመት ምክንያት እነሱ ሲጠየቁ አብረው ነው የሚጠየቁ። የሞተው መምህር ቀላል እንዳይመስላችሁ።
አንተስ just ግን ምን ቆጥረህ ሰጠህ ነው የምትጠይቁን? እንደነ ውል አልባ የሆነ ሂደት ተፈጥሮ የሚኬድበት አሸናፊ ያልሆነ በቃ በሁሉም ነገር ላይ ቢሆን ማፈር፣ አሳፋሪ ነገር መፈጸም እንጂ ድል አድራጊነት የሌለበት ነው። እሱ አይደለም፣ ባለበት ማቆም ትልቅ እርዳታ ነው። ባለበት ማቆም ዛሬ ላይ በእነዚህ ሰዎች የሚለምን ዲያስፖራ፣ በእነዚህ የሚለምን የሚሸቅል አክቲቪስት፣ በእነዚህ የሚለምን ቆሻሻ በሰለጠኑ ሀገራት ላይ ተቀምጦ አእምሮውን ግን ማንነቱን በእነዚህ ሰዎች ሞትና ሕይወት ስቃይ መከራ ላይ የሚሸቅል ቆሻሻ ከዚህ ጋር አብሮ የሚቆም የሚያጨበጭብ እጅ ማንነት በጣም የሚያሳፍር፣ ዓለም ሁሉ የጠላው ሁሉ የሚጸየፈውን ተግባር ላዩ ላይ የሚያውጅ በእነዚህ ሰዎችን በእነዚህ መከራ ሰቆቃ በእነዚህ እናቶች ለመስጠት የምትቻኮሉላቸው እናቶች ህፃናት ላይ ሌላ ሞት የሚደግስ ምን አይነት እሳቤ ነው? ምን አይነት ነውር ነው? የእንባ ነጋዴ፣ የደም ነጋዴ፣ የሰዎች የችጋር የመከራ ነጋዴዎች። ይህንን ሰው አልችል ቢል እንደው ለፈጣሪ መስጠት አይቻልም? እስኪ ፈጣሪ እባክህን ትክክለኛውን ነገር አድርግ። ሰውን ሰው እንዴት እንዲህ ይህና መሰል መከራ ነው ለማስቀጠል እየተሰራ ያለው። አብዶ የሚቃዠው ሰው ሁሉ ቢያስብበት ጥሩ ነው። የእሱን ሰንካላነት።
መራሕቲ ዝደሊ ሰላም፣ ውግእ ኣይደሊ፣ ኣይንደሊ ይብለ። ብሓይሊ ውግእ ንዋጋእ ኢኹም ትብሎ። ብሓይልስ በረኻ ውፁ ትብለኹና። ህዝቢ ራያ በረኻ ውፃእ ኢኹም ትብለኹም። ተዓለቕ ታገብርና ዘይንሓርስ፣ ታገብርና ዘይናልምዕ። ኣብ ልምዓት ኮይና ኣለና። እዞም ሕዚ ዝሰደድኩሞም ኣልዕሉልና። እንተዘይለ በረኻ ውፃእ ህዝቢ ደቡብ፣ መንእሰይ ደቡብ፣ ዞባ ደቡብ ንውግእ ተዳልዮ ኢኹም ትብለኹም። ተሕልፉ ኣለኹም መልእኽቲ ንሱ እንድሕር ዝርድአኩም ኮይኑ። ርእስኻ ድንኻ ተገዛእ ኢኹም ትብለኹም ህዝቢ ደቡብ። ብለይቲ ሃም ፀላኢ፣ ናይ ፀላኢ ድፋዕ ለይቲ ትኻቦ ደኣ። ህዝብኻ ዶ ለይቲ ትኻቦ? ሃም ህዝብኻ ዶ ህዝቢ ክምራሕ? ሃመ ገብር ህዝቢ ሃመ ገብር ክኣምነኩም። እዚ እውን ዝብለኩም ዘሎ ህዝቢ ደቡባዊ ዞባ ውግእ ኣይንደሊ ልምዓት ኢና ንደሊ ይብለኩም። ውግእ ኣይንደሊ ልምዓት ኢና ንደሊ፣ ልምዓታዊ መንግስቲ ይመስረተልና።
በዚህ ልክ ነው እነሱ ልማትን እየናፈቁ የሚሉትን ግን እንዳይናገሩ ቀድሞ የሚሰራውን አሻጥር ማሰብም ተገቢ ነው።
እነሱ ይሄ ሁሉ መከራ ባለበት ላይ ያው የተቆራረጠው ቢሆን just የሰዎች ሰቆቃ እንዲገባ በሚል ነው፣ እየሰራ እንዳልሆነ እያየሁት ነው። እና ግን ይሁት በእነዚህ ሁሉ የሚሳቀቁ በዚች እናት የሚለምኑ ናቸው።
በቃ በቃ ሕዘይ ክበኸየልና ይኮና ወላዲትና ወላዲትና።
በእነዚህ እናት የሚሸቅል።
ኣብ ጸሊሞ ተሰዊኡ።
ብመስዋእቱ ዘቕንዐ ክሳደን ክሳድ ከንነሉ።
እነዚህ እንኳን የማይከብዱት ሰው።
ውድ የቲክቶክ ቤተሰቦች፣ እነዚህ ሰዎች ጭንቅላታቸው የበሰበሰ፣ የዛገ፣ የተበላሸ ነው ብዬ ስላችሁ በምክንያት እነዚህ በደም እድሜያቸውን የሚያራዝሙ፣ በወጣቱ ደም ስልጣናቸውን የስልጣን ዘመናቸውን የሚያራዝሙ፣ እንደ ቢንቢ የወጣቶችን ደም እየጠጡ ህይወታቸውን የሚያስቀጥሉ ባንዳዎች ወይንም ደግሞ የሀገር ሻጮች ናቸው። ምንድን ነው አሁን መከላከያ ሰራዊት ጦርነት ካላነሳብን በስተቀር እኛ ጦርነት አናነሳም፣ ሀሳቡም የለንም አለ። ከዛ በኋላ ጠቅላይ ሚኒስቴሩ ደግሞ የሀገር ሽማግሌ ላኩ፣ የሃይማኖት አባታት፣ ምሁራን፣ ነጋዴ ሰብስበው ላኩ። እነሱ በዚህ ውይይት ላይ እያሉ ዲሽቃቸውን፣ ታንካቸውን፣ መድፋቸውን አዘገጃጅተው በወልቃይት፣ በትግራይ፣ በራያ ከባድ የሆነ ውጥረት ነው ያለው። ከባድ የሆነ ውጥረት፣ ወታደራዊ እንቅስቃሴ ህዝቡ በጣም እስከሚፈራ ድረስ ማለት ነው። እነዚህ ሰዎች ይሄ ደብረ ጽዮን የሚባለውን ሰው እንደው የምትገይ የቢላ ሽንኩርት እንኳን የለሽም። አንድ እናት፣ አንድ እናት ይሄ ሰውዬ የገባበት ገብተሽ እንደው የሆነ ላወራ ነው ለእንደዚህ ነው ብለሽ ገብተሽ አንጀቱን ዘርግፈሽ የምትወጭበት ምንም አይነት አማራጭ አጥተሽ ነው። እኔ ሴቷ ደብረ ጽዮንን የማግኘት እድል ቢኖረኝ አንጀቱን አውጥቼ እኔ እሰዋለሁ። አይኖረኝ የምከትፍበት ቢላ አላጣም። እውነት እግዚአብሔር ምስክሬ ነው የምላችሁ።
በዚህ ልክ የሚያናግራቸው ወዶ አይደለም። ሌላው አልገባን ቢል እንኳን በጣም በጣም የዚች ሴትዮ እኔ እምባ ካልገባው ሰው
በቃ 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 ሕዘይ ክበኸየልና ይኮና ወላዲትና ወላዲትና።
እኔ ራሱ የማማረረው ፈጣሪን ለዚህ ነው። ለምንድን ነው የማይፈርደው? ስንት ሰው ሲያልቅ ነው የሚፈርደው?
መብራት ወይ
እነሱ እዚህ ጋር ይቀድናል።
road Infrastructure ኡን ማስፋት አይጠበቅበትም። የ human empowerment ምናምን ላይ የለም፣ እሱ ላይ አይጠበቅበት። Social media ላይ በደንብ አድርጎ image ግንባታ ላይ ከሰራ በቂ ነው። ይሄ መንግስት የሆነ ጊዜ መራመድ ይችላል ብሎ ያስባሉ። በትግራይ በኩል ግን የድሮ አይነት አካሄድ ነው የሚሄዱት። የሚያሳዝነኝ እሱ ነው።
እንዲህ አይነት ቀደዳ ነው።
የሚባል ነጃሽ የሚባል ንጉስ ተቀበላቸው። አልነጃሽ የትም ሂዱ፣ ማንም ሂዱ፣ አልነጃሽ ሲባል marriage የለም፣ ጋብቻ ወደ ጎንደር ወደ አስመራ ብሎ ነበር። እናሳያቸዋለን። ይደረጋል።
ህወሓትን ብናነሳ ላለፉት ግማሽ ምዕት ዓመት ለተጠጋ ጊዜ የትግራይን ህዝብ ለሞት ሲገብር ከመኖር ያለፈ ውጤት ሳያመጣ ዛሬም በዚያው መንገድ ዘልቋል።
47 ዓመት ትግል ተካሄደ። 17 ዓመት ታገሉ።
በ10 ሺዎች ሞተ። ከዛ መንግስት ተኮነ፣ የሆነ ዓመት ተቆየ። ከዛ ከመንግስትነት ተወረደ። አሁንም ሰዎች ሞቱ። ደምረህ ስታይ የ40 ምናምን ዓመቱ ልፋት ያስገኘው ውጤት ጎንደር መሄድ ህልም፣ አስመራ መሄድ ህልም ያደረገ እንጂ ጠብ የምትል ነገር ለትግራይ አላመጣም። ቆም ብሎ ማየት አለባቸው። ምንድን ነው ያገኘነው? ልጆቻችንን ገብረን፣ ጊዜያችንን አጥፍተን፣ ያ ሁሉ መከራ አይተን ከግማሽ ሴንቸሪ በኋላ ምንም ለውጥ ከሌለ፣ አሁን ስንዴ የምንለምን ከሆነ the whole የትግሉ ሀሳብ ምንድን ነው ፍሬው ብለው ቆም ብለው ሪፍሌክት ማድረግ አለባቸው፣ ማሰብ አለባቸው። ሌላ ትችት፣ ሌላ ትግል ማውራት ሳይሆን ለምን እስካሁን የነበረው ትግል የተከፈለው ዋጋ ውጤት አላመጣም ማለት አለባቸው። እንደዛ አይጠይቅም ሰው።
ትግራይ መበቆልና ማሕሌታዊ ያሬድን ዘርዓ ያዕቆብን ዝኣመሰሉ ዓበይቲ ፈላስፋታትን ሊቃውንታትን እያ። ትግራይ ኣብ ቅድሚ ሞት ጠጠው ኢሎም ምእንታ ፍትህን ማዕርነትን ክቡር መስዋዕትነት ዝኸፈሉን ንህንፀት ኢትዮጵያ ቤዛ ዝኾኑን ጀጋኑ ከምኒ ስሑል፣ ሙሴ፣ ዋልታ፣ ሓፍቶም፣ ቀለበት፣ ሓየሎም፣ ብርሃነ መስቀል፣ ቀሺ ገብሩ፣ ኣሞራ፣ ጥላሁን ግዛው፣ ብፍላይ ከምና ብጻይ መለስ ዜናዊ ዝኣመሰሉ፣ ብሓፈሽኡ ድማ ብሓፈሽኡ ድማ ዘርዚርካ ዘይውዳእ ኣዲ ኣሽሓት ጀጋኑ ተጋደልትን እያ። ትግራይ ኣብ ሃገርና ለውጥን ዲሞክራሲን ክመጽእ ዝተቃለሱ ዝተፈላለዩ ናይ ፖለቲካ ሓይልታት ህዝባዊ ድጋፍን ዕቑባን ዝረኸቡላን ናይ ኢህወደግ ውድባት ካብ ጸላእቲ ሓቢኣን ሓብሒባን ናብዚ ደረጃ ዘብጽሐት እያ። ትግራይ ብዘይ ኢትዮጵያ፣ ኢትዮጵያ ድማ ብዘይ ትግራይ ከም መኪና ብዘይ ሞተር ትርጉም የብሉን።
እንግዲህ ትግራይ ብዘይ ኢትዮጵያ ያው ሞተር የሞተሯ ጉዳይ ታውቋታላችሁ። እውነት ነው፣ ይሄ የሚካድ አይደለም። ትግራይ ዛሬም ከፕሮፌሰር ጋር ስናወራ ያነሳው አንድ ጉዳይ የነበረው ተገንጠሉ ሲባል አላወቋትም እኮ ትግራይ ኢምፖርታንስ ለኢትዮጵያ ያላት፣ ኢትዮጵያ ኢትዮጵያ ያሰኘው ሰማያዋ አይደለም። ሰማይ ዝም ብላችሁ የሆነ ቦታ አይናችሁን ጨፍናችሁ አፍጋኒስታን ምድር ላይ ብትገቡ ዌዘር ከሆነ አይ አፋር መሆን አለበት፣ ወይዘሮ የታካ ወይ ጋምቤላ መሆን አለበት ነው የምትሉት። ያው ሙቀት ምናምን እንትን ካለ።
እንዲህ አይነት ነው ጎደሎነት። እና ይሄ ልጅ በእርግጥ እንደኔ በሀገር ውስጥ ወይም በሰው ልጆች መካከል ላይ ሰው የሚመስሉ የሆኑ የሆኑ ምን ብለን ሁሉ ለመጥራት እስክንጸየፋቸው ድረስ በጣም አስቀያሚ ስብስቦችን የምወክልበት፣ የማይበትና የምመረምርበት አንድ መለኪያ እንጂ ሰው ነው ብዬ ከሰው ጋር የማወዳድረው ልጅ አይደለም። ቢኮዝ ኢትዮጵያ ስትፈርስ ቁጭ ብዬ በማየቴ እድለኛ ነኝ እያለ ነው። ማንኛውም ሀገር ቢፈርስ፣ ሀገር ሲፈርስ ማየት እድለኝነት አለ። እዛ ጋር የጨረስኩት ልጅ ነው። ከዛ በኋላ ይህ ልጅ በምንም አይነት መልኩ ተጠጋግኖ ሰው የሚመስል ነገር ቢሆንም አይገርመኝም። ሄዶ የኢሳያስን እግር ሲስም ሳየውም አይገርመኝም። እኔ የጨረስኩት ይሄን ልጅ እዚህ ጋር የሚሰባሰቡ ሰዎችን ሁሉ የማያቸው በቃ የቆሸሹ የማይድኑ ምንጊዜም እግዚአብሔር ማጥፋት አለባቸው ብዬ የምፈርድበትና የምጮህበትን ፍጥረታት የማይበት አንዱ የሆነ ስብስብ እንጂ ከዛ ባሻገርም አይደለም። እና ይሄ አሁን በተናገረው ላይ የሆነ ነገር እያለ ነው። አብይ ሲመጣ እያነቡ እስክስታ የሚለውን አይነት ሁሉ ነገር ብሎ መለስን ሳይቀር እያመሰገነ ሄደ። ወርቅ ህዝብ ናችሁ አለ። በዛ መልኩ ሌላው ሁሉ ነገር ክብረ ቢሶችን ሁሉ አከበረ። ወራዶችን ሁሉ በጣም አከበራቸው። ዛሬም እኮ እነሱ አይተውት የማያውቁት እዚህ ጋር ያሉ ሌቦች ያንን ህዝብ እየገደሉ፣ ያንን ህዝብ እንደፈለጉ እየተጫወቱበት፣ እዝነት እንኳን ከሌላው ህብረተሰብ እንዳያገኝ የትግራይ ህዝብ ወቅታዊ በዝባዥ፣ የኢትዮጵያ በዝባዥ፣ ጥገኛ፣ ምናምን፣ ተገንጣይ፣ ባንዳ የሚለውን ሁሉን ነገር ተለጣፊ አድርገው ሰሩበትና የትም ቦታ ላይ ቢሆን በወቅቱ እየተደናገጠ የሚጨፈልቅ፣ ባለ በሌለ አቅሙ የሚባልግ አድርገው ትግረኛ ማውራት ሁሉ የባለጌዎች ቋንቋ እስኪሆን ድረስ በ27 ዓመታት ውስጥ ትግረኛ ማውራት የኮንትሮባንዲስቶች፣ የሌቦች፣ የጽንፈኞች፣ የጋጠወጦችና የባለጊዜዎች ቋንቋ ነበር። Check አድርጉ። ማውራት የማይፈልገው ሁሉ ዛሬ ላይ አፋን ኦሮሞ የሚያወሩ ሰዎችን በዛ ስሜት ገፍቶ ለመሄድ የሚደረገውን ጥረት አብዝቼ የምቃወመውና ባለጊዜ አይፈጠርም። ጠላት ነው ያንን የሚፈልገው። ለዛ ህዝብም አይጠቅም፣ እዛ ቦታ ላይም ላለው ባለጌ አይጠቅምም። ባለጌዎችን፣ ነውረኞችንና ያለ ቦታቸው ያለ ልካቸው የሚሄዱ ትውልዶችን ይፈጥር እንደው እንጂ ስኬታማ ሂደትን ስለማያመጣ ተረኛ ባለጊዜ ኢትዮጵያ ውስጥ አይፈጠርም ነው። እና በዛው የሆኑ ሌቦች አማረ ከፋ አዲስ አበባ ውስጥ የምናየው ነገር አለ። ያ በሽታው እስካለ ድረስ ያንን የሚመስል አሰራር ሊኖር ይችላል። የሰራተኞች ቅጥር ብዙ በውስጥ እንዴ ባለጊዜ ማን ነው ባለጊዜ ባለጊዜ ማን ሰጠ ብላችሁ የማትገጥሙ፣ እኔ ጋር በተለያየ inbox የምታደርጉ ሰዎች እንዲህ አፋን ኦሮሞ ብቻ የሚናገር አዲስ አበባ ሲቆጣጠር ምን ሲል፣ ታዲያ እናንተ እኮ ጦርነት ነው የጀመራችሁት። በተለይ ይህንን ብጥብጥ የሚያነሱት አመፀኞች የተተከሉት ትግራይ፣ አማራና ኦሮሚያ ክልል ላይ ነው። ስለዚህ እዚህ ክልል ላይ ደግሞ ያሉ አወቅን ምሁር ነን ብለው የሚራገጡ ሌቦች ራሳቸውን የሸጡና ያከራዩ ራሳቸውን በነውር የገለጡ ናቸው። እንዴት ያድርጉ? በዚህ ሰዓት ላይ እኮ ማንም ምንም ቢያደርግ የምትጮሁበት አንደበት ሁሉ የላችሁ። ማን እናንተን አምኖ ማን ያምጣ? ባለ በሌላ አቅሙ just እናንተን ማራቅ መንግስት ቢሰራ አግባብ ነው ሁሉ ማለት ይቻላል። ምክንያቱም የምታወጡት መግለጫ ስታወሩት የምትውሉትን ሁሉ ብታዩት የሚጠቅም ነው ወይ? ያ ነው ወይ ጠላትን compete የሚያደርገው? ያ ነው ወይ እናንተን ተመራጭ አድርጎ ከሌሎች በተሻለ መልኩ ወደ ሰዎች የሚያቀርበው? ያ ነው ወይ ሙያችሁ ዋጋ እንዲያወጣ የሚነገረው? ከዛ ይልቅ የምታወሩትን ነገር ዘርዝሩ። ከእንትና ጋር እንሰራለን፣ ከእንትና ጋር እንሰራለን ምናምን ምናምን። Even በፊት አሰልፈው እንኳን ፋኖ ነኝ ብለው የሚያወሩ ሰዎችን ስታዩቸው ያሳፍራል። ይኸው ሸኔ ነኝ፣ ህወሓት ነኝ፣ ወያኔ ነኝ፣ ሻዕቢያ የትኛውም ቦታ ላይ ያሉትን ሰው እንዳትሏቸው ሰው መሆን የማይችሉ፣ እቃ እንዳትሏቸው እቃ መሆን የማይችሉ፣ በሁሉም ነገር ላይ የሌሉ ብኩኖች ናቸው ከፊት ፊት አውራሪ ሆነው የሚጮሁትና ይህ ልጅ ይህንን ቢል ምን ይበል? ምንም ከዚህ የተሻለ ነገር እስከሚሞት ድረስ ይህን እያለ መሞት ለዚህ ልጅ አግባብ ነው። የዚች ልጅና የዚች ሴትዮ ችግር አይሰማም።
በቃ፣ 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 በቃ እዩ። በቃ፣ በቃ፣ ሒዘ እዩ ክበኽያ ኢልና ይኮና ወላዲትና፣ ወላዲትና።
የዚች ሴትዮ እምባ እንኳን ዝም ብሎ በከንቱ ፈሶ የሚቀር ከሆነ ፈጣሪ ምን ላይ ነው ፈጣሪ? ይህንን አይነት ቆሻሻ ነገር ከምሮ ነው እንደነዚህ አይነት ጭንጋፍ የምንላቸው ሰው ሆነው ተፈጥረው መንገድ ላይ ጨንግፈው የቀሩት ሁሉ ይህን ያህል ቆሻሻ እንትን ብለው ሳንፈልግ፣ እኔ አሁን ሳልፈልግ ነው ይህንን ሁሉ ማሳየት የምፈልግ። ከዚህ የባሰ ብዙ ጉድ እንደተፈጸመ አውቃለሁ። የማውቀውን ሁሉ መናገርም ደግሞ የለብኝም። ነገሮችን ለማስታረቅ እና ለማረም ስለሆነ ጉዟችን የሆነውን ሁሉ ብናወጣ እነሱ ያልሆነውን የመከላከያ ሰራዊት military ተውሰው ሸበጥ ጫማ ከታች ለብሰው አስለብሰው ማረክን ብለው ሲሉ አቋቋሙ ልብሱን እንኳን በስርዓቱ መልበስ military አለባበስ የራሱ የሆነ ዲስፕሊን አለ። በዛ ልክ የሚዋሹ ቀሽሞች እንደሆኑ ይታወቃል። አያፍሩም። እነሱ በነውራቸው ላይ በቃ እንደማይነሱ ተስፋ ቆርጠው ሲሞቱ ብቻ እንደሆነ አስበዋል። ዓላማቸው እንደነሱ የረከሰ ነው የሚሰበስቡት። እንደነሱ የወረደ፣ እንደነሱ የተዋረደ፣ እንደነሱ የወደቀ፣ እንደነሱ የታሪክ አተላ ነው መፈጠር የሚፈልጉት። እሱን ነው ለማምጣት የሚሰሩትና የሚገርመኝ በዚህ ዘመን ብዙ ነገሮችን refer ማድረግ በሚቻልበት፣ እኔ አሁን እዚህ ጋር የማወራው ነገር በቀላሉ refer ይደረጋል።
አሁን ከማወራውና አሁን ከሚሰማው በባሰ በበለጠ ሁኔታ ነገ እየጎላ የሚሄድ፣ ነገ ብዙ ሰዎች ጆሮ ላይ እንደሚደርስ እሱን እያሰብኩ ነው የማወራው። ዛሬ ላይ ላለውማ እኔ ምንም ማውራት እኮ አያስፈልገኝም። ምን 1000 ሰው 500 ሰው እኮ አያይም አንድ ቪዲዮ አይደለ? ማውራት ሁሉ አያስፈልግ። ግን አንድ ግዴታ እወጣለሁ። ለማወራው ለምሰራው ነገር በሙሉ ሙሉ ኃላፊነት መውሰድ አለብኝ። በስህተት እውነትን ለማውራት ሲባል ድንገት ስህተት ካልተፈጠረ በስተቀር ሆን ብሎ አቅዶና አስቦ ግን ሰውን ከሰው እየነጠሉ በክፉዎች ወጥመድ መሄድ ተጠያቂ እንደሚያደርግ ሁሉ አስቤ ነው የምሄደው። እንዲህ እኮ ነው የሚል እነዚህ ሰዎች የሚያታልሉ ሆነውም አይደለም።
ኦሮሚያ የታረደው አብይ አህመድ አዲስ አበባ መስጊድ አላፈረሰም።
የሚገርማችሁ ዛሬ ዛሬ እንኳን ያወራል። ይህን 2 ዓመት በኋላ እውነት ስለ አማራ ክልል ላይ ያለ ሰው ምናልባት ያንን ህዝብ ለማጥፋት የሚሰራ ሰው በደንብ ነው ማቀጣጠል ያለበት። ግን ተደናቆርኩ አልገባኝም መስሎኝ ገባው የሚል ደንቆሮ እንኳን የደረሰውን መከራ እንዴት አይገባው? አሁንም እነዚህ ሰዎች ያወራሉ።
አብይ አህመድ አዲስ አበባ መስጊድ አላፈረሰም። ኦሮሚያ የታረደው ኦርቶዶክስ ብቻ ነው እንዴ? ማነው አንድ ሼክ ሀያ ምናምኑን ቤተሰብ አላጣም? ለምን ለነዛ ጮሁላችሁ? ከዚህ ድርጊታችሁ ተቆጠቡ። ህዝበ ሙስሊሙ ጫፍ ላይ የደረሰ አንዳንዴ ልትፈጅ የመጣኝ ነገር አለች። መንግስት ሲጨንቀው ወደ ሃይማኖት፣ እኔ ወደ ሃይማኖት እመነኝ አላላክክም። ከሆነልኝ ህዝቤን ይዤ ታግዬ
እንዴት ነው ልክን አለማወቅ ራሱ። አሁን እዚህ ተነስቼ ዝም ብዬ እኔ መንግስት ነኝ ማለት አዎ በቃ አመመው ብለን ይህንን ልጅና መሰሎችን ሐኪም ቤት ባንወስዳቸው ያንን ያክል እዝነት ባይኖረን እንኳን በእንደነዚህ አይነት ሰዎች ግን እየተጠለፉ ከነሱ በላይ በሽተኛ መሆን ጤነኛ ነው ወይ? የኔ ጥያቄ እንጂ ልጆች እኔ ጤነኞችም አይደለም። ይሄ ጓደኛውን በሶስተኛው የህወሓት ወረራ ጊዜ ራያ ዘቦኑ ምናምን የሆነ ሎዛ ነው ምናምን የሚባል አካባቢ ላይ ታስታውሱ የሆነ check አድርጎ ወደኋላ ጓደኛውን ከገደለ በኋላ ነው ጀግና የተባለው። በጣም ጀግና ጓደኛ ነበረው ይሄ ልጅ።
ነፃ እወጣለሁ። ካለበለዚያ አብይ አህመድ ስለሆነ ሙስሊም ነው ኦርቶዶክስ ሊያጠፋ ነው ብዬ በዚህ አይደለም የምሰብከው። አብይ አህመድ መስጊድንም እያፈረሰ ነው፣ ቤተ ክርስቲያንንም እያፈረሰ ነው። ይችን እምነት አጥፍቶ ተቻችለን የኖርንባትን ሲጸልዩ አባቶቻችን የሚሰማበትን አጥፍቶ በግብረ ሰዶማውያን በሉሲፈር ሊመራነ ተዘጋጅቶ ያለ እንደሆነ እያየን ነው።
ይችን የሉሲፈር ነው የምናምን ነው የሚሉት በሉሲፈርና በዛ 666 ምናምን የሚያመልኩ ጠንቋይ አፍራሽ ቄሶች ናቸው። I think ማውራት እንችላለን ከኔ ጋር። ያፈረሳችሁ ቄሶች፣ ቃለ እግዚአብሔርን የካዳችሁ ሰዎች፣ የእግዚአብሔርን አዝመራ በጎቹን ሰብስባችሁ ወደ ቤታቸው ታስገቡ ዘንድ መጣችሁ መንገድ ላይ የቀራችሁ ብኩኖች፣ ትእዛዛተ እግዚአብሔርን ሁሉ ሽጣችሁ የሉሲፈር አሁን የሚያወሯትን ይችን ወሬ ተመልከቱ። የአማራ ክልል ላይ አንዷ የሚያወሯት ነገር መስቀል ዝለ ግድንግድ ሁለት ሶስት ደራርበው እንዲገሉ የሚያደርጓቸውን ምንም የማያውቁ ህፃናቶች ላይ እኔ ፍርድ የለብኝም። ምክንያቱም ያንን ጭኖ የሰደዳቸው ሰካራም ቃለ እግዚአብሔርን የካደ በተቀደሱ አባቶቻችን በመነኮሳትና በቀሳውስት መንበር ላይ ወንበር ላይ ተቀምጦ እርኩሰትን የኖረ ወራዳ የአጋንንት ፈረስ የሆነ ሰው። ደብተራዎች ድብትርና ስትጀምሩ መጀመሪያ ከሰይጣን ጋር ቃል ኪዳን ስትገቡ የምታምኑትን ሃይማኖትና ቤተ እምነት መጸዳጃ በማድረግ ነው ቃል የምትፈጽሙት። እኔ እዛ ጋር ቤተ ክህነት ላይ ምናምንም ስለነበርኩ ቢያንስ ምን ምን አይነት ሂደቶች እንደምትሄዱ አደርጋለሁ። የወለዱ ሰዎች የመጀመሪያ ልጃቸውን ሳይቀር ለአጋንንት ገብረው ያንን አጋንንታዊ ውርስ እንደምትወርሱም እንተዋወቃለን። ሃይማኖት ግን ቢኖረን እኛ ሃይማኖቱ ቢኖረንና ሃይማኖቱን ብንኖረው እኔ ብቻ ትክክለኛ የእግዚአብሔር ሰው ከሆንኩ እኮ ይችን ምድር ማስባረክ እችላለሁ። እግዚአብሔር ያን ያክል ቸር ነው። ሲጀምር ይህን መሪ ወዳጆን የሚመስል አሁን የምናያቸውን ሰዎች ከምሬ ወዳጆ ደግሞ ጀርባ፣ ምሬ ወዳጆ ታፔላ ነው፣ ፊት ለፊት የሚታይ ነው። ምሬ ወዳጆ በቃ ይጠበቃል፣ መለመኛ ነው። መጀመሪያ ምሬ ወዳጆን exaggerate አድርጎ ማስተዋወቅ፣ ካስተዋወቁ በኋላ መጠበቅ፣ ቢሞትም እሱን አለ እያሉ ይኑር አይኑር ሳይታወቅ በስሙ የሚለምኑ እነ መሳይንና እነ ደረጀ ሀብተወልድን እነ ሀብታሙና የአማራ ክልል ላይ የሚጋልቡትን ቆሻሾችን ሁሉ ደርድሩና እነዚህ መለመኛ ናቸው። እነዚህ አዝዘውትም ደግሞ አይደለም በየሰፈሩ የወጣው አእምሮ ሲወድቅበት ሲዛባበት እነዛን ከፊት አድርጎ የሚሸቅል ነውረኛል። የእሱ ቆሻሻ ማስጠበቂያ ናቸው። የሆነ ቆሻሻ ርኩስ ነገር የሚያዝባቸው የቆሸሸ ነገር የሚጠረግባቸው እስራቾች ናቸው። ሸኔ፣ ፋኖ፣ ወያኔ የሚባሉት ቆይታ አላችሁ ከኢትዮጵያ እንዲጠፉ አይፈልግም። እንግዲህ የመንግስት ባለስልጣኑም ሆነ ነዋሪው ህብረተሰብ መባለግ ሲፈልግ የሚባልግባቸው የብልግና መድረኮች ነው የሚሆኑት። የገዳዮች መድረክ፣ የደፋሪዎች መድረክ፣ የነውረኞች መድረክ ነው የሚሆኑት። እንዲጠፉ አይፈልግም። ልክ በዓለም ላይ እንዳሉ የአሸባሪዎች ስም ማለት ነው። እነዛን የፈጠራቸውና የሚኖራቸው or somewhere ቢፈጠሩ እንኳን አለመጥፋታቸው በራሱ በዓለም ላይ ያሉ መንግስታትን ብልግና ነው የሚገልጡት። ሀያል ነኝ የሚሉ ሀገራት ለምንድነው አሸባሪዎችን ያላጠፉት? ለምንድነው ሰላም ያላመጡት? So አሸባሪዎች ሀያል ነኝ የሚሉ ናቸው የሚል መደምደሚያ ነው እኔ የምሰጠው። ምክንያቱም ኢትዮጵያ ውስጥ ባለንበት ላይ እንደየአቅማችን ክፉ ነገርን ባለማጥፋታችን፣ ባለማውገዛችን፣ የምንችለውን እንዲጠፋ እንዲቆም ባለማድረጋችን ሁላችንም ተጠያቂ ነን። ከእሱ አንጻር ግን እንደ ጸጥታው ኃይል እንደ መንግስት አመራሩ ተጠያቂ ላንሆን እንችላለን እንጂ መጠኑ ሊቀንስ ይችላል እንጂ በዛም ይሁን በዚህ በፊትም ይሁን በኋላ ከላይም ይሁን ከታች አስተዋጽኦ ግን አለብን እና መሬን የሚያስተዋውቅ መሬን አይቶት አያውቅም። በመሬ የሚለምን ቴሌቶን የሚያዘጋጅ ሰልፍ የሚያዘጋጅ ደናቁርት አለ ከመሬ በታች ማለት ነው። መሬ መንግስትን ሲሰድበው መንግስት ማለት ምን ማለት እንደሆነ ከእውቀት የጸዳ መሆን ማለት ይሄ ነው። መንግስት ማለት ማን ነው? መንግስት ምን ይጠቅማል፣ ምን አይጠቅም፣ ምን ይጎዳል የሚለውን ነገር እንኳን አለማየትና በመንግስት ላይ አፍን መክፈት ራስን ማዋረድና ማርከስ ካልሆነ በቀር ሌላ የሚያመጣው ነገር እንደሌለ ስለዛ ሰው በተለይ በሰደባችሁት ቁጥር ያ ሰው ይበልጣችኋል እንደማለት ነው። ስለዛ ሰው ከማውራት ይልቅ ስለ ራሳችሁ አታወሩም ወይ? አሁን የፖለቲካ ፓርቲዎች ምናምንም በቃ እንደ ዶሮ ሰዎች ለፍተው ያገኙትን ነገር ለማስጣል፣ እሱን ለማበላሸት፣ እሱን ለመቀማት ተብለው ስለተሰሩ ተፎካካሪ ወደሚል እንዲመጡ ተብለው ቢባል ቢጎተቱም አልመጣ ብለው ያው ተቃዋሚ አቃቂር አውጪዎች ሀገርን ለመበጥበጥ፣ ህዝብን ለአመፅ ለመቀስቀስ፣ ጥላቻ ለመዝራት፣ መንግስትን ለማጣጣል፣ ለማፍረስ ተሰብስበው 4፣ 5፣ 20፣ 30፣ 8፣ 10 ሆነው መግለጫ ያወጣሉ። ተሰብስበው ግን አንድ ቦታ ላይ ችግኝ አይተክሉም። የተተከለ ችግኝ አይጎበኙም። Library እንዲቋቋም አይጠይቁም። ሄደው አይጎበኙም። ከጎበኙም በኋላ library ውን አይተቹም። ሌላ ማቋቋምን ተውት። የተሰራው ነገር እውቅና ሰጠው በዛ ሄደው ጉድለቱን ለመንገር አይሰሩም። ለስድብ፣ ለዘለፋ፣ ለሰልፍና ለሁከት ግን ተሰብስበው ያወጣሉ። ግን ጉባኤ ኢትዮጵያ ላይ አንድ ማረጋግጥላችሁ አትድከሙ። በቃ ነገሮችን ገጣጥማችሁ እዩዋቸው። እናንተ ከቻላችሁ የሚጋልቧችሁንም ጠይቁ። ምን አቅደው ምን ያህል ነገር በጅተው ምን ነገር እንደነበራቸውና እንደከሸፈባቸው ይነግሯችኋል። ካልነገሯችሁም በራሳችሁ ሂዱ። ከ2008 እንደ ኢትዮጵያ አቆጣጠር ጀምሮ ኢትዮጵያ ውስጥ የተጸነሱ የተወለዱና የክፋት ፍሬያቸውን ሁሉ ያፈሩ ውጤቶችን እዩዋቸው። ብታምኑ ባታምኑ በትንሹ በትንሹ ይሄ ፋኖ ነኝ ከምትሉት ጋር ፈንናችሁ ያበዳችሁ ሁሉ እብደታችሁ በትንሹ ከ1 ዓመት ከ6 ወር በፊት ላይ ገደል ገብቶ ተቀብሯል። ከዛ በኋላ ከእናንተ ጋር የሚማግጥ ምንም ምን እየገዘገዘ ራሳችሁን እስከ ቀብር ድረስ የሚያወርዳችሁ ነገር ካልሆነ በስተቀር ወደሆነ የጥፋትና የክፋት ፍሬ ያፈራል ብላችሁ አታስቡ።
የዚህን ነብይ ቃል የዚህን ትንቢተኛ ሰው ድምፅ ሰምቼ
ላረጋግጥላችሁ ምንም ምንም ነገር ስለማይመጣ ማለት ነው። ያን ምንም ምንም የሚቀየር ነገር
ታምሩ መርጋ ጅረን ይባላሉ።
የትና እንዴት በፋኖ ተማረክ? የት አካባቢ ነው የተማረከው?
አሁን እንዲህ አይነት ድራማ ይሰሩላቸዋል።
ታምሩ መርጋ ጅረን ይባላሉ።
የትና እንዴት በፋኖ ተማረክ? የት አካባቢ ነው የተማረከው?
እሺ፣ እኔ የተያዝኩበት ቦታ መካነ ኢየሱስ ቀበሌ የምትባል ቦታ እዛ ቁጭ ብዬ እየጠጣሁ ጠጥቼ ሲወጣው በጀግና ፋኖ ተይዤው መጥቻለሁ። እዚህ ከመጣሁ ደግሞ ይኸው እነሱ ጋር እየጠጣሁ እየበላ ነው አለው። ምንም እየጎደለ እያነሰ ነገር የለኝም። አሁንም እኔ ከእነሱ ጋር ለመቀጠል ፍላጎት አለኝ።
ለመጠጣት ነበር የሄድከው፣ ግን ይሄ ጀግናው መከላከያ ሰራዊትን አይደለም። አንደኛ እዚህ ላይ ካወራው ልጁ ራሱ እሱን የሚያሰድብ፣ እነሱንም ቢሆን ሲጠጡና ሲበሉ እዛ ጋር ልጠጣ ሄጄ ጠጥቼ ስወጣ ያዙ። ከዛም እየጋበዙኝ እየበላው እየጠጣው ነው። አሁንም ከጀግናው ፋኖ ጋር ነው የምቀጥለው ይላል። አረቂ ቤት ነው ፋኖ። የታሪክ አተላ ትቢያ። ማንም ሰው አሁን በዚህ ቢያሟሽና ቢያነሳ እጅግ እስኪጸየፈው ድረስ ደጋግሞ ምራቁን እንዲተፋ የሚያደርግ ነውር ነው የምታዩት እንጂ እንትን ያለ ነገር አይደለም። Anyway ይሄ
ዋና
ሰላም።
ደሞዙ ነኝ። ደሞዙ ነኝ።
እንዴት ነህ? አማን
እንዴት ነው?
ሰላም ነህ?
የት ሆነህ ነው? ምንድን ነው ስራ ላይ ነህ?
ያችን ምንድን ናት? ጣናነች ነው ምንድን ነች? ትመጣለች እኮ።
እናንተ ጋር
ልሞክራት ነው እኛ።
ማርያም።
ማርያም።
በቃ ያዛት። እዚህ ደግሞ እኔ አለቃትም።
ሞክራት ነኝ። ከተረፈች ደግሞ እናንተ እንትን በላ።
በቃ በቃ ምን አንተ ጋር ምን ሞርታር ስድስት ታዲያ ያለ ስድስት ሞርታር ያለ አንተ ጋር።
እምቡላ ጨርሰዋል። ዞሮ ዞሮ ሶስት ቦታ ላይ ሞክራታለሁ።
በቃ በቃ በዛ ልክ።
ይህንና መሰል ላይ ያላችሁ ሰዎች ከዛ ውጡ፣ አይጠቅማችሁም። ምንም ነገር ብታደርጉ ራሳችሁን ታጠፉ ይሆናል እንጂ ሌላ የምታመጡት ነገር የለም። ነውራችሁን በዚህና በዚህ እየገጣጠማችሁ ራሳችሁ እያደመጣችሁት ወደሆነ ነገር ሰው ራሱን ለማጥፋት ካለበትም በታች ወደ ጉድጓድ ራሱን ለመቅበር የሆነ ነገር ሁሉ መጋጋጥ መላላጥ የለበትም። ከዛ ባሻገር ነው። በዛም ይሁን በዚህ ግን ኔትወርክ ቢያቆራርጠንም ምንም ቢባል ድላችን አይቆራረጥም። እርግጠኛ ሁኑ። በዓለም ላይ በየትኛውም አግባብ ያለ ነገር የሚያሸንፈው እውነት ነው፣ የሚያሸንፈው ሀቅ ነው። በየትኛውም መልኩ ላይ እኛ ብቻ ጥሩ ስራ ለመስራት፣ አብረን ለመሆን፣ በጎ ነገር ለማየት፣ በጎ ነገር ለመውደድ፣ በቻልነው አቅም በጎ ነገሮችን ወደፊት push አድርጎ ለመሄድ እንስራ እንጂ ከዛ ውጭ ዕዳው ገብስ ነው። እዚህ የሚቀየር ነገር የለም እና ኔትወርክ ቢበጠብጥም አለን ለማለት ነው። እዚህ face አድርገን የመጣ ነው። ሀሳብም ስለሚሰርቅ ነው። ዞሮ ዞሮ ግን በዜናም ቢሆን እንቀጥላለን። የኢሳያስ ቀብር ተፈጽሟል። በኢትዮና በኢትዮ ጅቡቲ የመከላከያ ሰራዊትን ጥምረት ነበር። የሶማሊያና የኢትዮ ሶማሊያም ግንኙነት ከዚህ በኋላ በዲፕሎማሲው ዘግተናል ብለዋል። በዓለም ላይ ያለው መሰረት የሚያስይዘው ነገር ህግ የሚሰራው ህግን የሚያከብረውና የሚያስከብረውም አካል በራሱ የማገጠ የባለገ ነውረኛ ስለሆነ የሆነ ስምምነት ጸንቶ ይቀጥላል ወይ ምናምን ብሎ ማሰብም አያስፈልግም። ህግ እንዲጸና፣ መከበር፣ መዋደድ እንዲመጣ ካስፈለገ ጠንካራ ነው። ራስን መቻል ነው። ራስን መቻል። ግብፅንም ያዘው፣ ኤርትራንም ያዘው፣ የሞተው ህወሓትንም ውሰዱት፣ ሸኔ ፋኖ የሚባሉትንም ውሰዱ፣ እዚህ ኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶችን በሙሉ ውሰዷቸው። ሁሉም የሶማሊያውም ሆነ የተጠለፉ ናቸው፣ የተጠለፉ ናቸው። Even if ጅቡቲና እንደዚህ ነፃ ከሆኑ ከኢትዮጵያ ጋር አብሮ መቆም በምንም አይነት መልኩ አማራጭ የሌለው ጉዳይ ነው። ምንም ይባል ምንም እውነቱ እንደዛ ነው። ስለዚህ በጎረቤት ሀገር ላይ ያላችሁ ሻዕቢያ ላይ ሰው ካለ more በየሀገሩ እየሄዱ እያቅራሩ እንደዚህ ነው እንደዛ ነው ከማለት ይልቅ ስለ አሰብ ጉዳይና የተሄደበትን ምስጢር መናገር፣ ከዛም ስህተትን ማመን፣ ህዝብን ማሳተፍ ለመዳን እንኳ ካስፈለገ ማለት ነው። ከዛ ውጭ እየተጋጋጡ ወደ ጉድጓዱ መሄድ የሚጠበቅ ነው። በዛ የሚባል በዚህ እስካልጠነከርን፣ ራሳችንን እስካልቻል፣ ራሳችንን አክብረን ሌሎች እንዲያከብሩን የሚያስችል የሰለጠነ ሰዎችን በመጥቀም እውቅና ሊያስገኝ የሚችል ባህሪ፣ አመለካከት፣ እውቀትና ሰውነት እስካልገነባን ድረስ ማንም ቢንቀን ማንም ቢጫወትብን አትገረሙ። ስለዚህ Green Legacy ው ከተስፋፋ እስኪ ሌሎችን ጠይቋቸው፣ እስኪ search አድርጉ።
ዩቲዩብ ላይ እንኳን ዩቲዩብ traveling ላይ የሚሰሩ ልጆች ስለ አዲስ አበባ ኢትዮጵያ የሚዘግቡት ነገር በጣም የተለየ ነው። እኛ ሀገር ፈረሰ ፈረሰ ብለው የሚያወሩ የፈራረሱ ባለጌ ልጆቻችን እህት ወንድሞቻችን ባሉበት ላይ ብዙ ሰዎች ደግሞ ጀነትን አየን እያሉ የጀነት ተምሳሌት relativity ያቸው ወይም ንጽጽራቸው ሁሉ ከጀነት ጋር ከመንግስተ ሰማያት ጋር አድርገው ያወራሉ። በዛ የሚባል በዚህ የራሱን ናቂ የሰው ናፋቂ ነው። ያንን ሲሰራ ያን ቆሻሻ ሲከምር የኖረ ሰው በዛው በቆሻሻው ቢበላ በስራው ቢበላ ችግር የለም። እኔ እናንተ አብረን ያለን እህት ወንድሞች እዚህ ቤት ላይ የተገናኘን በእውነት ቦታዎች ላይም ያለን ኢትዮጵያን ብለን የተገናኘን እህት ወንድሞቻችን ኢትዮጵያን ለማስቀጠል የምንችለውን እናድርግ። በጎ እንመኝ። በቃ የምንችለው መልካም ማሰብ ከሆነ እሱ እናድርግ። ጸሎት ማድረግ እሱ ደግሞ ትልቁ ኒኩለር ይኑር ምንም ከዛም በላይ ሰዎችን ለመጉዳት አለ ራሳችንን ከጉዳት ለመከላከል። ስለዚህ እንደዚህ አይነት አረምም እንዳይበቅል አሁን እንደምናያቸው ሰዎችን እዚህ ጋር የምናመጣቸው ለትዝብት ነው። እንዲህም ይባላል ግን እንዲህ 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 ብትሉ እስከዚህ ምላሳችሁ ቀብረን ኢትዮጵያ እናሻግራለን ነው። በየትኛውም ቦታ ላይ የሚሰራው ብዙ ነው። የምንውልበት ውሎ ግን የዘራነውን እንደሚያሳጭደንም ማወቅ። እንደው ሞተ ሞተ፣ ገደለ ገደለ፣ ፋውዛ ተሰበሰበ፣ የዓለም ዲፕሎማሲያዊ ግንኙነቶች ኢትዮጵያ ላይ እንደዚህ አይነት ትኩረት ሰጡ። ለኢትዮጵያ ትልቅ ነገር ሆነ። የኢትዮጵያ መንግስት ኢትዮጵያን አስተዋወቀ። ኢትዮጵያ በመልካም ገጽታ ነገሮች እንደዛ አደረገች። ግብፅ እጇ ተቆረጠ። ከእሷ ጋር ሄደ የተባለው ሼክ መሐመድ ከኢትዮጵያ ጋር መጥቶ ተስማማ። ይሄ አያስደስትም። ጅቡቲና ኢትዮጵያ በ military ጉዳይ ላይ እየመከሩ ነው። ዛሬ ጀምረዋል፣ ነገ ይቀጥላል። በአዲስ አበባ ላይ ከ1 ሚሊዮን በላይ የሚሆኑ የውጭ ዜጎች መጥተው tour አደረጉ፣ ጎበኙ። ከዛም 143 ቢሊዮን ብር በላይ ገቢ ተገኘ። ይህንን የሚያይ ሰው የለም። መከላከያ ሰራዊት ተተኳሾችና ድሮን አመረተ ሲባል ከዛ ይልቅ ለህወሓት እኮ ድሮን ተሰጠው ማለት እኔ እንደዛ አይነቱን ነገር ትኩረት መስጠት ስለማልፈልግ ነው። Just ለምንድን ነው ካላችሁኝ ሊሸፋፍን ፈልጌ አይደለም። እኔ የምደግፈው እውነትን ነው። እኔ ጋር ያላችሁት ወንድሞቼም እንድትደግፉ አበክሬ የምሰራው ብዛቱ ባልበዛ ቁጥር ደስተኛ የምሆነውም ለዛ ነው። ምክንያቱም የምናወራውና የሚሆነው ነገር ነገ እየጎላ ነው የሚሄደው። ዛሬ ላይ እንዲህ ይሆናል እንዲህ ይሆናል ብዬ ራሱ ባወራችሁ ውሸት ስለሚሆን ኢትዮጵያን ማንም በክፋት ቢነሳባት አይችሉም። ያንን የሚያደርገው ፈጣሪ ነው። እኔ ያወቅኩትን ያክል እወቁ አይባልም። ሌሎችን በመጉዳት ላይ የተመሰረተ ማንኛውንም እንቅስቃሴ ግን አወግዛለሁ፣ እጸየፋለሁ፣ አስቆማለሁ፣ እዋጋለሁ ያን ነገር። እና በተለያየ ቦታ ላይ ያለውን እብደት የሰዎችን እንባ የሚያባብስ፣ ሰዎችን የሚያስለቅስ፣ ሞትን የሚያሰፋ፣ እልቂትን የሚያስቀጥል እሱን አይነት ሂደት ላይ ምንም አይነት አዘኔታ የለኝም። ባለማወቅ ግን ማንም ሰው ሊሳሳት ይችላል፣ ራሱ ሊደናገር ይችላል። ቢያንገዳግደው ደግፎ ማለት ቢወድቅ ማንሳት ያ ግድ ነው። ከዛ ውጭ ግን እሱ ሰዎችን አጠፋለሁ ብሎ ፍጥረታትን እጎዳለሁ የሚልን ኃይሉ በየትኛውም ዓለም ላይ ማስወገድ ግድ ይላል። ከፍልስጤም ጋርም እንደዛም ያለውን እኔ ለእስራኤል የምምለው ራሷ ከፍልስጤማውና ከሌሎችም ዓለም ላይ ባላት ሀያልነት ያንን አስጠብቃ የምትሄድበትን mechanism መፍጠር፣ የአሜሪካም ሆነ ሌሎች ሀያል ነኝ የሚሉ ሀገራትም ቢሆን የሚጠቅማቸው ያላቸውን ፕሮቶኮል በዛ በኖሩበት መቀጠል አይቻልም። ሌሎችን ሲፈልጉ እያጋደሉ፣ ሲፈልጉ በዲሞክራሲ፣ ሲፈልጉ በምርጫ፣ ሲፈልጉ በጦር ወንጀለኞች፣ ሲፈልጉ በማዕቀብ በምናምን እሱ አይሰራም። እንደዛ አይነት ዘመን የለም። ግብፅም ደግሞ በተለያየ ቦታ ላይ የቆሸሸ ነገሯን ከምታወራ ይልቅ ሲሲ የኢትዮጵያ መንግስት 100 ግድብ መስራት ይችላል። ሲሲ የሚፈልገው እንዲወራ ብቻ ነው የማይፈልገው፣ ማለት እንዳይወራ ብቻ ነው የሚፈልገው እሱ። የአሁኑ ሊመረቅ ነው የሚባለው ግድቡ እንደሚያልቅ እንደሚጠናቀቅ እንደውም ዘገየ ሊባል ይችላል እንጂ መመረቁ መስከረም ላይ አዲስ ነገር ሊሆን ሁሉ አይችልም። ግን ለምንድን ነው እንደዚህ የተባለ? Formally ስለተነገረ ከዚህ ጋራ ቃል ገብተው መጥተው ህዝብን እየጨፈጨፉ ሲባልጉ የነበሩ የግብፅ ባለስልጣናትና ሌሎች ከአባይ ጋር ፍላጎት ያላቸው ሀገራት Formally ሲነገር፣ officially ሲነገር የተቀመጡበትን ወንበር ሁሉ ስለሚነቀንቅ ነው ጩኸቱ የበዛው። ምንም በሉ ግን፣ ምንም በሉ ወደኋላ መመለስ አይቻልም፣ ስለማይቻል ነው። አሁን እዚህ ፖለቲከኛ ምናምን እኛ ሀገር ላይ ያለውን ተውት፣ አሉ ብለን ማውራት በራሱ እስከሚያሳፍረን ድረስ ፖለቲከኛ ፓርቲዎችም የሉንም፣ የሉንም። እኔ share እያደረጋችሁ ራሱ ለፖለቲካ ፓርቲዎች ራሱ ቀጥታ ብትልኩልኝ ደስ ይለኛል። የላችሁም። መጀመሪያ እናንተ ራሱ ይህንን ፖለቲካ ፓርቲ ያቋቋማችሁት የምትበሉት ያጣችሁ ሰዎች ናችሁ። መጠጊያ ያጣችሁ ናችሁ። በየሄዳችሁበት በሙሉ ኪሳራ ባህሪያችሁ የሆነ ሰዎች ናችሁ። ነፃ አውጪ የሆናችሁ፣ ጫካ የገባችሁ፣ እዚህ ኢትዮጵያ ውስጥ አሁን በየጊዜው መግለጫ የምታወጡ ሰዎች፣ ነፃነት የማይጥማችሁ፣ በየሄዳችሁበት ልቅሶና ዋይታ፣ ራሳችሁ ማልቀሳችሁ ሰውንም እያስለቀሳችሁ እሱን የምትሸጡ ናችሁ። አንድ ቀን የፖሊሲ አማራጭ የለም። ይህን መድረክ ሀገራዊ ምክክር ኮሚሽን እውቅና ሳትሰጡ ስትሰድቡ የምትሉ ሰዎች አንድ ቀን ትጥቅን አቁሙና በሰላም ያለውን አማራጭ ተጠቅማችሁ እስኪ ወደዚህኛው ሞክሩ ብላችሁ ጥሪ ያላቀረባችሁ ሰዎች ወደብ ምን ያደርግልናል ብላችሁ ተሰብስባችሁ መግለጫ አውጥታችኋል። ሰው ሁሉ ቢረሳ እኔ አልረሳም። እማረሳው ደግሞ ኢትዮጵያን ለማሻገር መፋረድ ያለብን ሰዎች ለመፋረድ ነው። ለፈጣሪ ፍርድ ለማቅረብ ነው። ትናንትና ነው ቅድም ላይ እኔ በዜና ያነበብኩት ላይ ኮኩስ ነው ኮካስ ምናምን የሚባል ደግሞ አለ መሰለኝ። የቢሾፍቱ ቃል ኪዳን የኢትዮጵያ የፖለቲካ ፓርቲዎች ህብረት ምናምን የሚባል ነገር አለ። እዛ ጋር ፈረምን ብላችሁ እዚህ ጋር እንደዚህ ሆናችኋል እና ህዝቡ ከኛ ጋር ይሁን ምናምን ምናምን፣ ህዝቡን የት ታውቁታላችሁ? ታውቁታላችሁ። እና እውነቴን ነው። አንድ የምትበሉት ስላጣችሁ፣ በህይወታችሁ ሁሉ ባህሪያችሁ የተሰናከለ ስለሆነና በየትኛውም አግባብ እንደ ሰው መቆም የማትችሉ ሰዎች ናቸው የፖለቲካ ፓርቲ ያቋቋማችሁት። እንጨቱንም ውሻውንም ስሙን እየጻፋችሁና እየፈረማችሁ እያስመሰላችሁ የምትሄዱበት ነው። አሁን ደግሞ digitalization መጥቷል። የ national ID ሁሉ አለ። ፊርማዎች በዛ መልኩ ይጣራሉ። እየጠበቀ ሲሄድ ሁሉ ጠባያችሁ የሚጠፋው ለዛ ነው። እና መንግስትን በፍጹም አንድ ቀን እንኳን ያልሞገታችሁት በትክክል ምን ለማለት ነው? እንደበለጣችሁና እንደማትደርሱበት ስላወቃችሁ ነው። አንድ ቀን እኔ ስዩም ተሾመ ሮቦት ማነው Okay፣ ሀና ታምራት ኢትዮጵያ ተሻግራለች፣ በርቱልን። በጣም ነው የማመሰግነው። ተባረክልኝ ለ super chat ኡ ተባረኪ። ተካና ታምራት ሁሌም አብረን ያለ ነው። ባልጽፍም አብረን ነን። ያው ከመሀል ሚዲያም ሀቅና ሳቅም ላይ በሁሉም ላይ አብረን ያለ ነው። እውነት ነው። ከ2-3 ዓመት በተለይ በፊት የነበረውን ነገር አብረን ስለነበር ብናወራው አቋማችን አንድ ነው። አሸንፈናል። ድል እያደረግን ነው። ይሄ ነው እሱ ነው የሚቀጥለው። ምንጊዜም ያ ምንም የታወቀ ነገር ነው እና ተባረክልኝ። ድል አድርገንም ዛሬ የሚደናገረው ሰው ነው ያናደደን እንጂ እዚህ ጋርም ያሉ ሰዎች ዛሬም በአጋርነት ከመስራት ይልቅ የግብፅ እጅ ሲቆረጥ የግብፅ ተቀጣሪዎች ዛሬም መግለጫ ያወጣሉ። የኢሳያስ እንደዚህ፣ የሌሎችም እንደዛ እየሆናችሁ የምትሄዱ ሰዎች ከዛ ተመለሱ። የሚሆን ነገር አይደለም። በዓለም አቀፍም ቢሆን በቃ እንትን ቀይሩት፣ አካሄዱ እንደዛ አይቻልም። አንዱን እያጠፉ አንዱን እየገደሉ በእንደዛ አይነት መልኩ የሚቀጠልበት ወቅት አይደለም እና በሰጥቶ መቀበል በጋራ መከባበር ላይ ነው የሚካሄደው። ከዛ ባለፈ አሸባሪ እያቋቋሙ በዚህ ጋር መሳሪያ እየላኩ በዚህ ጋር ኮንትሮባንዲስት፣ በዚህ ጋር ህገወጥ፣ በዚህ ጋር ህጋዊ እየሆኑ አንዱ ቢስት አንዱ እያሉ በሁለቱም ላይ የሚካሄድበት ዘመንም ስላይደለ በዛ ስሜት መላው ዓለም ያን ትኩረት ቢሰጥ ግብጾች ያን ይቀየራሉ አይደል ነው። ግን ግብፅ የቀጠሯችሁም የሻዕቢያም ሆነ የሌሎች ሀገራት ተቀጣሪ ሆናችሁ ኢትዮጵያን የምታምሱና ለዛ ተልኮ ተቀብላችሁ ያላችሁ ሰዎች፣ በየመስሪያ ቤቱ የምትማግጡ የምትባልጉ ሰዎች እሱ አይቀጥልም። በቃ ስለማይቀጥል በጊዜ መንቃት ጥሩ ነው። እውነቱ ይሄ ነው የሚሆነው። ምንም አይነት ጥቃቅን ፈተናዎች ቢኖሩም ከዛ ባሻገር ምንም አይመጣም። የሻዕቢያ እና የሌሎች ጠላቶቻችን እጆች በትግራይ ላይም ተቆርጧል። በጅቡቲና በኢትዮጵያ የ military agreement ላይ እና በዛ በተጀመረው ኮንፈረንስ ላይም እየተቆረጠ ነው ያለው። ምናልባት አንደኛውን ዜና በኋላ ላይም ቢሆን እለቀዋለሁ። እየተቆራረጠ እንደዚህ እያለ ነው። በዛም ይሁን በዚህ ኢትዮጵያ እንዳሸነፈች ድል እንዳደረገች መናገር ፈልጌ ነው። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ።
ኢትዮጵያ በድል ትቀጥላለች። በያላችሁበት ፈጣሪ አብዝቶ ይባርካችሁ። ሰላም ሁኑ። ተባረኩ። ደህና እደሩ።